الله ورسولك محمد ما كتابك القرآن.
ባለቀ ጉዳይ እንደዚህ ያለች፣ እንደዚህ ያለች፣ እንደዚህ ያለች ውስጥ አልገባማ። መጀመሪያ እዚህ ቤት ቢሆን ኖሮ የመጣሽው አዳምጪ። እኔ ከመጀመሪያው ከአከራይዋ ጋር ተነጋግሬ ልቤ ቀና ነው። እንደዚህ አንዴ ቃል ለገባሁት ነገር ደግሞ እሞታለሁ። ገብቶሻል? እኔ ቃሌን ሳልፈጽም እሞታለሁ።
ቃል ገብተሽልኛል። አዊ አሁንም እኮ ቃል ገብተሽልኛል። እኔ አላሳዝንሽም።
አላገባውም። ያው ውሸቷን እዚሁ ያዟት። ትናንትና ከመሲ ጋር ነው ያገናኘኋት ጠርቼ፣ መሲ ቃል ገብታልኛል ስትል አስጠርቼ ከመሲ ጋር ነው። አሁን አንቺ ቃል ገብተሽልኛል አለች። ትናንትና ለመጀመሪያ ጊዜ ነው እኔ ቤት የመጣችው። መሲ ለእኔ በዋትሳፕ የላከችልኝ voice ላይ አከራይዋ እንዲያለች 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 እንዲያለች፣ እኔ እንዲያለች አሉ እዚህ ጋር እንደዛ እንደዛ የተቆጣቀጠ ነገር አልወድም። ንጹህ መንገድ ላይ ነው የምሄደው። ንጹህ ስራ ነው የምሰራው።
አቡዬ ተረጂ በማርያም፣ አቡዬ በማርያም።
እሺ፣ መሲ ቃሏን አላከበረችም። እኔ ምን ላድርግ? መሲ ትናንትና በዚህ ሰዓት እንደምታስመልስ ቃል ገብታ ነበር። አሁን ደግሞ ቃሏን አላከበረችም። እኔ ምን ላድርግልሽ?
Okay ሀቡ፣ አሁን እኔ ላውራ።
እሺ please።
Okay፣ በመጀመሪያ ደረጃ እኔ ጋርም አልነበረም። መጀመሪያ የመጣችሁ ዝኑ ጋር ነው ሀቡ፣ እኔ ጋር አይደለም የመጣችሁ። ዝኑ ጋር ሄዳ ዝኑ ቤት ነው ያገኘኋትኝ። ሱቋ ሄዳ ማለት ነው። አጠገቧ ነው ቤቷ። ዝኑ ጋር ነው ያገኘኋት። እኔ ጋርም አይደለም የመጣችሁ። ከዛ ዝኑ እኔ guest ላይ ነበርኩኝ። ምን ሆነሽ ነው ብለን ጠየቅናት። እንዲህ እያለቀሰች ነበረ። ሴትዮዋ ደበደበች እንደዚህ ስትል እኔ ሀቡ ያች ሴትዮዋ even እኔ ላኩላትን record ብትሄዳ ለፖሊስ ብትሰጥ እኔ ጎል ውስጥ እገባለሁ። ልክ አንቺ ትናንትና እንደተናደርሽው። ቆይ ቆይ ቆይ፣ no ሀቡ፣ ሀቡ ቆይ።
እኔን እስኪ ልብ ካላት፣ ልብ ካላት
ቆይ ሀቡ፣ ቆይ ሀቡ፣ ቆይ ልንገርሽ።
ልብ ካላት እንደዚህ እያሉ ሰው ማስፈራራት የለም። ልብ ካላት ወንድ ከሆነች
ቆይ ሀቡ፣ እኔን አስጨርሽኝ። አንዴ ሀሳቤን እንትን አላልሽኝም። ቆይ ሀቡ፣ ቆይ ሀቡ።
እሷ እኔን ትክሰሰኝ።
ቆይ ሀቡ አንዴ ቆይ።
ታሳየን ጀግንነቷን። እንዲህ እያሉ ሰው ማስፈራራት።
No ሀቡ፣ ቆይ አንዴ፣ ቆይ ቆይ፣ እኔ አልጨረስኩልሽም ሀቡ፣ ቆይ ልጨርስልሽ እኔ ሀቡ።
እያስፈራሩ ያሉት።
No ማስፈራራት አይደለም ሀቡ፣ እኔ በማላውቀው ነገር ላይ
እኔ ነኝ ትናንትና የሰደብኳት። ወንድ ከሆነች እኔን ትክሰሰኝና ከፖሊስ ጣቢያ መጥሪያ ይድረሰኝ።
ቆይ ሀቡ አንዴ፣ ቆይ ሀቡ አንዴ ቆይ። እኔ ነኝ በሰዓቱ የሁለቱንም ነገር ሳላጣራ ያችንም ሳላዳምጥ እችን ብቻ አዳምጬ እኔ ያችኛዋን ሴትዮ ተናገርኳትኝ። ታውቂኛለሽ ወይ መጀመሪያ ለምን በስርዓት አልጠየቅሽኝም አለችኝ። ከዛ ነገርኳትኝ። እንዴት ድሃ ታውቂያለሽ? እኔ ሀቡ
እዚህ ጋር እንድትመጣ አልመጣም።
ቆይ ሀቡ ልጨርስልሽ አንዴ ሀቡ።
አንዴ ልድገመው please፣ ከዛ ትቀጥያለሽ። ታደርግልሻለሁ። በየኢጃዛ ቤቱ እንደዚህች ልጅ እንደዚህ የምታሰቃዩ አላህ ከተቀመጣችሁበት አያንሳችሁ። ፈጣሪ እውነት ካለ እንደዚህ እየነከሳችሁ እየደበደባችሁ ከየኢጃዛ ቤቱ ብራቸውን እየበላችሁ አውጥታችሁ የምጥሏቸው ፈጣሪ ከተቀመጣችሁበት ወንበር ላይ አያንሳችሁ። Paralyze ሁኑ። ይኸው ይሄንን record አድርጊና ክሰሽኝ ልብ ካለሽ። እኔ እንደዚህቺ ልጅ ግፍ የምትሰሩባቸው በየኢጃዛ ቤቶቹ አከራዮች እንዲህ አውጥታችሁ ተጫውታችሁባቸው ብራቸውን በልታችሁ ደብድባችሁ የምትጥሏቸው paralyze ያርጋችሁ አላህ ፈጣሪ ቁጣውን ያወርድባችሁ። እንደዚህቺ ልጅ የምታደርጓቸው ሁሉ ግፈኞች ሁሉ ፈጣሪ ከተቀመጣችሁበት አያንሳችሁ። በተቀመጣችሁበት እግራችሁ አይታዘዝላችሁ፣ ብድግ ማለት ያቅታችሁ። አሚን፣ ከልቤ አሚን ብያለሁ። ፈጣሪ ደግሞ የእነዚህን እንባ ያሳየን እናንተ ላይ ያረብ።
አውዬ ለመሲ ቢሆን መጀመሪያ እውነቱን ነው የተናገርኩት። ይኸው በማተብ የነበርኩት ነገር የለም።
አንዴ ሀቡ እኔ ልናገር።
መጀመሪያ የሄድሽው መሲ ብሪጅስቶን ጋ ነው። እሷ ናት ቃል የገባችልሽ አይደለ? Live ላይ ሻንጣሽን ብርሽን ምንሽ እንደምታስመልስልሽ ቃሏን አክብራ እሷ ታስመልስልሽ። እኔ ጋር ምን አመጣሽ? እኔ ነኝ ቃል የገባሁልሽ። እኔ ቤት ገብቶ ቃል ተደርጎለት ያልተፈጸመለት ካለ ይምጣና እዚህ ጋር ይናገር። አለቀ።
ይኸውልሽ ሀቡ ሴት አንዴ ቆይ mute አድርጊው አንዴ። ከዛ ማለት ነው ሀቡ ሴትዮዋን አናገርኳትኝ። ቤቴ ሲታሸግ እኮ ነበረች ስትል እዛው live ላይ ነው loud አድርጌ ሳወራ ቁጭ ብላለች። እሷም ሴትዮዋ የምትለው እንዳለ ትክክል ነው እያለች ነበር ሀቡ፣ እሷ ራሱ ማለት ነው። ቤቷ ሲታሸግ ነበርሽ? አዎ፣ አንድ ላይ ነበርን። ቤቷ ታሽጓል? አዎ። ፓስፖርትሽ ውስጥ ነው? አዎ። ብር ተበድራ እንኪ ብላሽ ነበር ስላት አላለችኝም አለችኝ። ብር ተበድሬ ከአንዴም ሁለቴ እንኪ ብያታለሁ ብላ ማለት ነው።
እሺ እሷ ሀቅ ካላት ለምን እዚህ ጋር መታ አታወራም? ለምን በውስጥ ከአንቺ ጋር ብቻ ማውራት አስፈለገ? ለምን እዚህ ጋር መታ አታወራም? ሀቅ ያለው ሰው እኮ አደባባይ ይወጣል፣ ፊት ለፊት ይወጣል። ቪዲዮ ክፈች ያላልናትም እኛ። ሀቅ ካላት ሀቀኛ ሰው ከሆነች እንደምትለው አላህን የምታምን ከሆነ ትምጣና እዚህ ጋር ትናገር። እቺ ፊት እንዳልበደለቻት ሀቋን እዚህ ጋር መታ ለምን አትናገርም? ሀቅ ያለው ሰው እኮ መጥቶ ይናገራል። ምን አስደበቃት?
ቆይ ሀቡ ልንገርሽ፣ እኔም እኮ ልጅቷን ልክ እንዳንቺ እኮ ነው social media ላይ ያገኘኋት። ሀቡ አናገርኳትኝ ሴትዮዋን በስነስርዓት ገንዘብ። ቆይ ሀቡ ልጨርስልሽ። ሀቡ እኔ
ነይና ተናገሪ። ለምን አትያትም?
ሀቡ ብዬ እኔ እኮ ሴትዮዋን ጎትቼ እኮ ማምጣት እኮ አልችልም። ሀቡ ልክ እንዳንቺ ነው። እኔም social media ላይ አይቼ በዚህ አንቺ በተናገርሽው energy ልክ ተናግሬያለሁኝ። የአቅሜን በምችለው ልክ ለኢጃዛ ቤቶች ያለኝን ጥላቻ ማንም ያውቃል። አናገርኳትኝ ሴትዮዋ even ሴጣን እያልኩ መጥፎ ኃይለ ቃል እየተናገርኩ ነበር የተናገርኳትኝ። ለሐሙስ ቀጠረችን። እስከ ሀቡ ልጨርስልሽ በማርያም አንዴ ሀቡ።
ተማምነንብሽ እኔም ማምኜሽ እኮ
ሀቡ ልጨርስ፣ አንዴ ልጨርስ። ሀቡ ሴትዮዋ የቀጠረችኝ ለዛሬ ነበረ። Social media ላይ ስሜን የምታነሳ ከሆነ አለች። ትላንትና የእሷ ኢጃዛ ቤት ልጅ እዚህ የምናወራውን እንዳለ record አድርጋ ለካላታለች። እዚህ እየተከታተለች ነበረ። ሌሊቱን ሙሉ አለች። Record ዷ ልኬልሻለሁ። ሌሊቱን ሙሉ ስታበሻቅጡኝ የነበራችሁትን ሰምቻለሁ። ወደ ህግ ነው የሚሄደው። አንቺም ሀቢባም ምንም የምታመጡብኝ ነገር የለም አለች።
ልብ ካላት እኔን ከሳ ታሳየንና
ከዛ ምን አልኳትኝ? ሀቡ አንዴ ራናዌ ልጆች እየሰበሰብሽ እየኖርሽ በዚህ ልክ አትመጻደቂ። የተጠየቅሽው የራናዌ ያውም ጠፍታ የምትሰራ ፓስፖርቷንና ብሯን ነው አልኳትኝ። ተረጋግቼ ቤቱ ሲከፈትልኝ ነው የምሰጣት፣ አልሰጥም አለችኝ። ገባሽ አቡ? አልሰጥም፣ ተረጋግቼ ነው የምሰጠው፣ የምታመጡትን አያለሁኝ። ዛሬም ብትረዷት አለች። ነገ ደግሞ ሌላ ጃዛ ቤት ደግሞ ሄዳ ልታነቅ ነው ብላ መምጣቱ አይቀርም፣ አያገባኝም አለችኝ ሴትዮዋ ማለት ነው። ማድረግ ያለብኝ ጥግ ድረስ አደረግኩኝ። ምን ላድርግ ሀቡ? እኔ
የምትችይውን አድርገሻል፣ ችግር የለውም። እሷ እንዳትረዳ ቀድማ የትም ኢጃዛ ቤት ብትሄድ ምናምን ምናምን ሰው የምንረዳው ነገ ኢጃዛ ቤት ሌላ ኢጃዛ ቤት ሄዶ እንትን እንዳይል እንዳያማን እንትን እንዳይለን አይደለም። ሰውን የምንረዳው ሰው ስለሆንን ነው። ቃላችንን ደግሞ ቃል የህሊና ዕዳ ነው። ቃላችንን ደግሞ ማክበር አለብን። ገብቶሻል? ለማንም ስንል አይደለም እኛ የምንረዳው። እሷ አሁን እሷን እንዳንረዳት ነው አስቀድማ አውቃ አስቀድማ እኔ እንደዚህ አይነት ነገር ይገባኛል ስለተጣሉ
አዎ ልጅቷ እንዳትረዳ ያደረገችው system ነው። ሰው እንዲጠላት ምን እንዲላት ማለት ነው። ገባሽ ሀቡ?
ግን መሲ አንቺ ለምን ከእሷ ጋር አልቆምሽም? እሺ መታ እኮ
ሀቡ አድር ሄጄ ልደባደብ ሀቡ በአካል ቆይ ቆይ ሀቡ ሄጄ ልደባደብ በ social media በተቻለኝ አቅም ከመናገር ውጪ ሴትዮዋን ሄጄ በአካል ልጣላት ሀቡ?
መታ ችግሯን የነገረች አንዴ ቆይ።
ሄጄ ሴትዮዋን በአካል አልደባደባትም እኮ አይደል? መናገር ያለብኝ ልክ ተናግሬያታለሁ። ነበረች እሷ ራሱ አልነበርሽ? ለምን አትናገሪም ግን አንቺ ለምን እውነት አታወሪም? ዝኑ አሁን ዝኑ ጋር ነው አይደል ያለችው? ዝኑ ነይ ውጭና ወደዚህ ጋር ተናገሪ አንዴ። ነይ ውጭ ወደዚህ ዝኑ፣ ዝኑን ጥሪያት፣ ዝኑን ጥሪያት። የአቅሜን ሀቡ ጥግ ድረስ ሄጄ ተናግሬ ያለሁኝ መናገር ያለብኝን ሁሉ ማለት ነው። ከዚህ በላይ እኔ ምን ላድርጋት? አንቺም እኮ ሀቡ አቅምሽ እስኪችለው ድረስ እኮ ነው የምትሄጂው። አቅምሽ ካልቻለ እኮ የሆነ ሰዓት ቦታ ላይ ታቆሚያለሽ። ዝኑ ልጅቷን እንዴት እንዳገኘሻት ምናምን ተናገሪ።
መሲሻ ይቅርታ ስልክ ይዤ ነው ባሌ ደውሎ እንትን እኔ እኮ ማን ያገኛት ምናምን እኮ አይደለም ተማምናብሽ ለምን አንቺ አሁን
እኮ ሀቡ ሴትዮዋን ሄጄ ልደብድባት ወይ ሐሙስ ቀጥሬያት እሮብ ቀን ሀቢባ ቤት ገብታ በዛ ልክ ለምን ታና ሂዱ እስቲ ክሰሱ ብታመጡት ሊያለችኝ። እኔ እኮ ለሐሙስ እኮ ለ8 ሰዓት ቀጥሬያት አለሁኝ። ህዝብ ፊት ነው የቀጠርኳትኝ እኮ ሀቡ። ሄደው በጎን ደግሞ በሌላ ሰዎች በኢጃዛ ቤት ልጆች ደግሞ ሴትዮዋን ታሰድባታለች። አንድ ነገር case እኮ ከጨመርሽ እኮ ዝም በይ ብያታለሁ። ልጅቷን እኮ አትሳደቢ፣ ስልኳንም በየቦታው አትበትኝ፣ እረፊ ብዬ ነገርኳት። ለሺ ሰው ሴትዮዋ ነፍ ነገር ነው የምትልክልኝ ጭንቅላቴን ሁላ እስክታጨናንቀኝ ድረስ ማለት ነው። ስለዚህ እዛ ራስ ጨርሽ አልኳት። ቅድም የምችኛዋንም ያችኛዋንም በቃ እዛው ጨርሱ፣ አይመለከት እዚህ case ውስጥ መግባትም አልፈልግም። ሁለታችሁም ሰው መስላችሁኝ ነው ብዬ ተናገር። ከዚች ጎን ቆሜ እኮ ሀቡ ያችኛዋን እኮ ቆሻሻ ሴተኛ አዳሪ እስከ ማለት ሁላ ደርሼ ማነሽ አንቺ ብዬ እስከ መናገር ድረስ እኮ ደርሻለሁኝ።
ለማታዳምጭኝ እኮ ነው መሲ፣ አንዴ ልንገርሽ፣ ለዚች ልጅ የሚጠቅማት ያቺን ሴተኛ አዳሪ ብለሽ መስደብሽ፣ ሴጣን ጭራቅ ብለሽ መስደብሽ ለእሷ ምንም አይጠቅማትም። ለእሷ የሚጠቅማት አንዴ ቃል የገባነውን ነገር ማድረግ ካልቻልን ቢያንስ ከራሳችን ኪስም ቢሆን እርዳታ ለምነንም ቢሆን ለዚች ልጅ ቃል የገባለውን ነገር ማድረግ፣ ካለበለዚያ ማንችለውን ነገር ቃል አለመግባት።
Okay ሀቡ፣ እኔ ደግሞ ቃል ተገብቶላት ለሐሙስ 7 ሰዓት ተቀጥራ ሮብ ቀን መጥታ ደግሞ እዚህ እንዳልተቀጠረች አድርጋ ደግሞ የሴትዮዋን ስም እዚህ ቤት አስነሳችሁ። ሴትዮዋ ሐሙስን እስከ መጠበቅ ምን ሂድ ትክሰስ አለችኝ። ነገሩ የምታበላሸው እሷ ናት። ሀቡ ምን ላድርጋት እኔ?
አዎ፣ ይኸውልሽ ሴትዮዋ አቅሟ እሷ ላይ ነው። Runaway ስለሆነች፣ አገሯ መግባት ስለማትፈልግ፣ ጆሮዋን መታከም ስለምትፈልግ፣ ይቺ የድሃ ልጅ መስራት ስለምትፈልግ አትከሰኝም ብላ ነው። ልብ ካላት የረገምኳት እኔ ነኝ። Live record ኡ አላት። Record አርጊና ላኪላት ብዬሻለሁ። Voice ልከሽለታል። ልብ ካላት እኔን አትሰድበኝም፣ እኔን አትከሰኝም። ልብ ካላት ከማይችልሽ ዝቅ ካለ ሰው ጋር ሳይሆን፣ አንቺ ሀብታም ሆነሽ ከኔ ቢጤ ጋር ሳይሆን የምትጣየው ከአንቺ level ጋር ካለ ሰው ጋር እኔ ትክሰሰኝ። ልብ ካላት። እሷ ምንም አልተናገረቻትም። እኔ ነኝ የተናገርኳት፣ እኔ ነኝ የረገምኳት። አቅሟን ታሳየን እኔን በመክሰስ። ወሬ ምናምን ምንም አያደርግም። እቺ ልጅ የሚጠቅማት አንደኛ ወይ ገንዘብ ሰብስቦ ሰጥቷት እንድትታከም የሚያደርጋት፣ ወደ ስራ እንድትገባ የሚያደርጋት እንጂ ሴትዮዋን የሚሰድብላት ምንም አይደለም ጥቅሙ። ስለዚህ አሁን ፓስፖርቷን ታመጣለች ታመጣለች፣ የማታመጣ ከሆነች ተሄዳ ለፓስፖርቷ መክሰስ ትችላለች። አገር መግባት ነው አይደል? የምህረት አዋጅ ይውጣና አገሯ ትገባለች። ግን ፈጣሪ አለ፣ እኔ ፈጣሪ ሰው ነኝ፣ እኔ ሙጠዋ ነኝ፣ እኔ ኒቃሚስት ነኝ፣ እኔ እንትን ነኝ እያላችሁ ግን እዚህ ጋር ኢጃዛ ቤት አስቀምጣችሁ ሰው የምታስለቅሱ ሰዎች ጥሩነትሽን አሳይና የልጅቷን ፓስፖርትና ብሯ ጥሩ ሰው ነኝ አይደል የምትይው? ትናንትና እኔ አላህን እፈራለሁ አይደል እዚህ ጋር እያልሽ በመሲ ብርጅስቶን
ሁሉም record ዷ ላይ አላህን እፈራለሁ ነው የምትለው ሀቡ ሴትዮዋ። ሁሉም record ዷ ላይ ስሚ።
አላህን የሚፈራ ሰው ማለት ነው የሰው ሀቅ አይዝም በእጁ ለአንድ ደቂቃ። አላህን እፈራለሁ ትያለሽ አይደል? ኒቃሚስት ነኝ አላህን እፈራለሁ ካልሽ አላህን እንደምትፈሪ እስቲ በተግባር አሳይን። የዚህችን ልጅ ፓስፖርትና ብሯን በመመለስ። ብሩን እንኳን ባትችይ እሺ understand እናድርግሽ፣ ብሩን አቅምሽ አይችልም ይባል። ክፋት ካልሆነ ለምን የልጅቷን ፓስፖርት አትመልሽም?
ሀቡ ብሩን እኮ እሷ እኮ ምን እንዳለችን ታውቂያለሽ? ፓስፖርቱ ነው የተዘጋው። ፓስፖርቱ የ40 ሰው ነው አንድ ላይ ቤቱ የታሸገው። ብሩን ግን ተበድሬ ሐሙስ አመጣልሻለሁ 8 ሰዓት አለችኝ። ዝኑ እናንተ አላችሁ live ላይ ሰው ፊት ነው ያለችኝ። ከዛ ትላንትና ምን ምክንያት
አሳምነሽ ማምጣት የማትችይ ከሆነ ቃል የገባሽላትን ነገር ለዚች ልጅ ወይ እርዳታ ጠይቀሽ መስጠት ነበረብሽ። ተማምናብሽ ነው ቀኑን የጠበቀችው መስል።
ቆይ ሀቡ፣ ሐሙስ እኮ ነው የተባለ። ሀቡ ሐሙስ ተብላ እኮ መታ እዚህ ደግሞ እኮ ነገሩን አበላሸችው። በቀደም ሌላ ቤት እንዴት አድርጌ አንድ ቦታ ልጅቷን ሰብስቤ እንትን ላድርጋት ሀቡ? Even ዝኑ ጋር መታ ለእንጀራ ብር ስጫት እያልኩ ነበር ስትሰጣት የነበረችው። ምን ላድርግ ማለት መልካምነት እንደዚህ ከሆነ ልጅቷም እሷም የራሳቸው ጉዳይ። ሀቡ ይቅርታ በቃ እኔ የአቅሜን ግን ለልጅቷ በንጹህ ልቤ ግን ጥግ ድረስ ሄጄላታለሁኝ።
ያሳዝናል። ጥሪያት አንዴ ዘኑ please። ልጅቷ እንድትመጣ ትፈቅጂላታለሽ? እዚህ ጋር screen ኑ ጋር ላናግራት እፈልጋለሁ በቪዲዮ። ሰው ኢመራት ምድር ላይ ይራባል በማዬ ሞት። በጣም ያሳዝናል። በጣም ዝኑ ነፃነት ስጫትና ወደዚህ መታ ራሷን ችላ ቆማ እንድታወራኝ ነበር።
Okay፣ እኔ account እኮ አይደለም ይሄ ታውራ።
እዚህ ቢያትና ራሷን ችላ ትምጣ ማለት ነው።
ነው ያልኳት። አሁንም ቢሆን አታልቅስ፣ ፊቷን ትታጠብ። ማልቀስ የለባትም። ካለቀሰች እንዴት ማስረዳት ትችላለች? አቡ።
ሰው እኮ ወዶ አይደለም የሚያለቅሰው ዝኑዬ፣ ከራሱ ገንፍሎ
አጠገቧ 15 ቀን ነበርኩ አቡዬ፣ 15 ቀን ነበርኩኝ እኮ።
እስኪ አስረጅን አንቺ እሺ፣ ከመጀመሪያው ቀን ጀምሮ አንቺ ጋር ከመጣች ቀን ጀምሮ እንዴት ሱቅሽ ልትመጣ ቻለች?
እይ ሱቄ የመጣችው አንድ ቀን እንደዚህ የ7 ቀን የወለደች ልጅ ጥለዋት መንገድ ላይ ከኢጃዛ አውጥተው ተባብሬ አስሌ ጋር ስወስድ አይታው ነው የመጡት። እናውቃታለን። እነዚህ ልጆች ደግሞ ስለሚያውቁ ከመንገድ ላይ ነው ያነሷት እና እንደነገረችሽ ከምትሰራበት ቦታ ስትወጣ የምገባበት ቤት የላትም። ትናንት አስረድታሻለች መሰል። ከዛ እነዚህ ልጆች ይዘው አገቡ። ልጆች ይዘው ገብተው እኔ ጋር እቃ እየመጡ ይገዛሉ ማለት ነው። ከዛ አመጧት። አመጧትና ዝኑ እርጃት ሲሉኝ እኔ ምንድነው ማድረግ ያለብኝ? መሲ ነች ጓደኛዬ። ከዛ live ኤን ዘጋውና መሲን በቦትም ደውዬ በማርያም ነይ አልኳት። ምንድን ነው ስትል ነይ live ልከፍት ነው አልኳት። ልጅቷ ቁጭ ብላ ጠራዋት። ከዛ እንዳልኳትም አላሳፈረችኝም። ልጅቷ ጋር ደወለ፣ ሴትዮዋ ጋር እንዳወሩ ደወለች። ቀጠሮ ተያዘ ለሐሙስ። ከዛ ለሐሙስም
ሁለት ጊዜ ሐሙስ ነው ቀጠሮ የተያዘው። መጀመሪያ ሐሙስ ቀጠሮ ተያዘ። ያነኛው ሳምንት አልተሰጠም። ከዛ ለሁለተኛ ሳምንት ደግሞ ለትናንትን ሐሙስ ተያዙ።
አንዴ እሺ፣ አንቺ አቁሚ። መሲን ጠይቃት። መሲ 2 ሳምንት ነው ማለት ነው። በዛኛው ሐሙስ ሌላ ምክንያት
አይደለም፣ አይደለም፣ ውሸት አይደለም። የዛኛው ሐሙስ ያናገርኳት ቀን ሐሙስ ቀን ነበር ሀቡ ያናገርኳት ቀን ሐሙስ ቀን ነበረ። ሐሙስ ቀን አናገርኳትና ለቀጣይ ሰኞ ነው ፍርድ ቤት ይከፈታል የተባልኩት ብላ ወረቀቱን አሳየችኝ ሴትዮዋ። ለሰኞ ቀጠሮ ለፍርድ ቤት ቀጠሮ ነበራት ቤቷ ሊከፈት። የዛንም ቀን ደግሞ ሀቡ እኔ እንትን ያለችኝ ብሩን ተበድሬ እኮ ሰጣታለሁኝ ስትለኝ እሺ ስጫት ብሩን ስላት ብሩን ብቻ አይደለም፣ ልጅቷ የምህረት አዋጅ ራሱ ወጥቷል። ስለዚህ ብሩንና ፓስፖርቱን አንድ ላይ ስጫት አለችኝ። ለዚህኛው ሐሙስ ቀጠረችኝ። ከዛ በመሀል እሷ መጣችና ዝኑ ጋር እንዳጋጣሚ መሲ ያ ነገር እንዴት ሆነ ስትለኝ ለሐሙስ ነው የተባልሽው፣ ተረጋጊ፣ ቀጠሮ ሰጥታናለች። በቀጠሮ ቀን እንጠይቃታለን። በቀጠሮ ቀን ቃሏን የማታከብር ከሆነ ግን አንቺ ፎቶ አለኝ ብለሻል፣ እንደፈለግሽ ታደርጊያለሽ አልኳት። ይሄንን የተናገርኩት።
እሺ ታውራ እንዴ ልጅ፣ እሺ ትቀጥል። እሺ።
ትንሽ አቡ እንዳለችው መሲ ለሰኞ ተባለ። ሐሙስ ቀን ነው እኔ ጋ የመጡት። ለሰኞ እስከ ሰኞ ቤቴ ይከፈታል አለች። Screenshot አድርጋ ለመሲ ላከችላት የምታወራውን ነገር ማለት ነው። ከዛ ሰኞ ስትመጣ ልጅቷ ተመልሳ ለሐሙስ እስካሁን አልተከፈተልኝም ለሐሙስ ተባለ። ለሐሙስ ተብሎ ማለት ነው። ልጅቷ ትናንትና ከአንቺ ቤት መጣ።
የመጀመሪያው ቀጠሮ ሰኞ ነበር። ሰኞ ሳይከፈት ቀረ። ከዛ ለሐሙስ ቀጠራችኋት። ሁለተኛ ቀጠሮ
ሐሙስ ደግሞ ፓስፖርቷ ባይወጣ በማርያም እኔ ላውራ
ቆይ ላስረዳሽ ሀቡ፣ መጀመሪያ ማለት ነው
ያስረዳችሁ ነበር ዝናሽ። እሺ ሳታለቅሺ ነይ ነይ። እሺ ችግር የለም በቃ ማልቀስ የተሰማሽ ነው።
አርብ ቀን ማለት ነው። አርብ ቀን መጥቼ አናገርኳት። እንደዚህ ተቸግሬያለሁ ምናምን ብዬ አወራኋትኝ መሲል ማለት ነው። ያለውን ነገር ሳልደብቅ ቤቷን በለድ እያዘግቶባት ነው፣ ግን ብሩን የኔን ብር ግን ለግል ጥቅሟን ያወራቸው ምናምን ብዬ ሁሉን ነገር ያለውን ነገር በለድያ እንደዘጋባት ምን እንዳለባት ሳልዋሽ ሁሉንም ነገር አስረዳኋት ለመሲ ማለት ነው። ከዛ መሲ ተረዳችኝና አናገረቻት ሴትየዋ ማለት ነው። ስታናግራት እሺ እሁድ ቅዳሜ ከከፈቱልኝ okay፣ ካልከፈቱልኝ ግን ሰኞ ማክሰኞ ይከፍቱልኛል አለችኝ። ሰኞ ማክሰኞ ይከፍቱልኛል፣ እስከዛም አልደርስ ሰኞ ማክሰኞ ይከፍቱልኛል አለች። ከዛ ስትል እኔ ማክሰኞ ስመጣ መሲ የለችም። በቀጠሮ ማክሰኞ ስመጣ መሲ አልገባችም፣ የለችም። ሁለቱንም ቀን የለችም። ማክሰኞ መጣሁ፣ ሮብም መጣሁ፣ የለችም መሲ። እኔ እውነትን ነው የማወራው ማለት ነው። ከዛ ሐሙስ መጣሁ። ሐሙስ ስመጣ እንደ አጋጣሚ መሲ ገብታለች ከቤት። አይ አንቺ የተቀጠርሽው ለአንድ ሳምንት እንስጣት፣ ለልጅቷ አንድ ሳምንት እንስጣት፣ ዛሬ አልተከፈተልኝም ብላለች እና ዛሬ
አውጡልን። ትናንት ያው አከራዩ ስላየ ራሷን ልታጠፋ ስለነበረ ተጠያቂ ሆናለሁ ብሎ ስለፈራ እነሱም ውጡ እያላቸው ነው። እሺ ይቺ ልጅ ትውደቅ። እኔ ቢኖረኝ ማስጠጊያ አስጠጋታለሁ።
እሺ አንቺ አሁን እስከ ስንት ሰዓት ነው እኔ መኪና እስከምልክላት እስከ ስንት ሰዓት ነው አንቺ ጋር ልታቆያት የምትችይው?
እኔ እስከ 12ም እስከ 1ም እስከ 3 ሰዓትም ጠብቃታለሁ። ሌሊቱን ሙሉ ጠብቂያ ብትይ አብሬያት ቁጭ እላለሁ። ምንም ችግር የለውም። እኔ ግን መኖሪያ የሌለኝ ራሴ ኢጃዛ ቤት የምኖር ልጅ ነኝ። ግን ጥግ ድረስ
አለው እኮ አልኩሽ። እኔ መኪና ልልክላት ነው። በጣም በጣም ነው የሚያሳዝነው የህዝብ የሰው አረመኔነት እንዲህ እዚህ this much። እሺ መሲ አመሰግናለሁ። መሲ።
ወይ ሀቦ።
መሲ አመሰግናለሁ ውዴ።
እሺ ሀቦ።
ዝናሽ አንዴ እሷን ላናግራት ትፈቅጂልኛለሽ?
አዎ አውሪ፣ አውሪ።
አሁን እዛው መቆየት ዝናሽ location ላኪልኝ የሱቅሽን።
እሺ።
ወደዚህ ተጠጊ አንቺ ነይ ነይ ወደዚህ ተጠጊ ተጠጊ። አሁን አንቺ ወደ ሀገር ቤት መሄድ ትፈልጊያለሽ?
አዎ እሄዳለሁ። ወደ ሀገር ቤት መሄድ ነው የምፈልገው ሀቢባዬ።
ሁለት ምርጫ ሰጥሻለሁ። ይኸውልሽ አንደኛ ልጅቷን እንድትከስሻት እኔ ራሴ ፖሊስ ጣቢያ ይዤሽ ሄጄ እንድትከሻት አድርጌ ግን በገንዘብ ደረጃ ምንም አታገኝም። ፓስፖርትሽ ይመለስልሻል፣ ወደ ሀገር ቤት ትሄጃለሽ። ሁለተኛ አማራጭ እኔ በቀል አልፈልግም እሷን ፈጣሪ ይቅጣት። ፈጣሪ ካለ ካየ አላህ ከላይ ካየ እውነት ካየ ያሳየን በተግባር፣ እሷን እንደዚህ ያስለቀሰችሽን ሴት ያሳየን በተግባር። በቃ አይ ለአላህ እሰጠዋለሁ፣ ከኔ በቀል የአላህ በቀል ይበልጣል፣ የፈጣሪ የማምነው አምላክ በቀል ይበልጣል፣ ፈጣሪ ይበቀልልኝ ካልሽ እኔ ገንዘብ ለምኜ እንትን እልሻለሁ፣ ጆሮሽን አሳክምሻለሁ፣ ታክመሽ ከዛ ስራ ትገቢያለሽ። የቱን ትመርጫለሽ? ፓስፖርት ደግሞ በምህረት አዋጁ ተጠቅመሽ ህጋዊ መሆን የምትፈልጊ ለዛ ብር ቃል አልገባም። እኔ ቃል የምገባው ለምትታከሚበትና የምታርፊበትን ቦታ እኔ ለምኜ አሳርፍሻለሁ። ምን ትመርጫለሽ? እዚሁ ታክመሽ መስራቱን ትመርጫለሽ ወይንስ መክሰሱን ትመርጫለሽ? ሁለት
እኔ ሀቢባ ያልከሳትም እስካሁንም እየለመንኳት 4 ወር ኑሬያለሁ።
የእውነት እኔ እሷን ከእሷ ጋር መክሰስም ምንም አላረግም። ለፈጣሪ ሰጠዋለሁ። ፈጣሪ ቅጣቷን ይግባት። ጆሮዬን ታክሜ ከዳንኩ ሰርቼ ማገኘው ሙሉ ጤነኛ ነኝ እኔ ከጆሮዬ በስተቀር ማለት ነው። ጆሮዬን ብቻ ነው እኔ የሚያመኝ ማለት ነው። ከዛ በስተቀር ጤነኛ ነኝ። ሰርቼ እንትን እላለሁ። እሷን እዛው ፈጣሪ አላህ ይፋረዳል። ለፈጣሪ ሰጥቼዋለሁ።
ልካልኛል። የሱቁን ቁጥር ምናምን ዝኑዬ በሩን ፎቶ አንስተሽ ነገር ላኪልኝ እና ሰው ልክላታል። ስለዚህ ለፈጣሪ ሰጠሽው። ከአንቺ በቀል የፈጣሪ በቀል እንደሚበልጥ አምነሽ ለፈጠረሽ አምላክ ሰጥቶሻል። በቀልልሽ 2000 ድርሃሙ ፈጣሪ እንደ 2000 ሙሽኪላ ይስጣት በህይወቷ ያረብ። 2000 ድርሃሙ ፓስፖርቱ፣ የሻንጣ ልብስሽ፣ ጦስሽን፣ ጥንቡሳሽን፣ ዘርሽ ማንዘርሽ ላይ ያለውን ጦስ ጥንቡሳስ ይዞ ይሂድ ወደ እሷ። ለአንቺ ለምኜ አሁን የአቅማችንን አድርገን ትንሽ ብር የቻልነውን ሄደሽ ትታከሚያለሽ። ፓስፖርት ደግሞ ኤምባሲ ሄደሽ ጠፋብኝ ብለሽ በ1580 ድርሃም ፓስፖርት ታወጫለሽ። Okay።
እሺ አበባዬ።
እዛ ደግሞ ከፊል እኔ እፈልግልሻለሁ። ከፊል አርፈሽ የምትሰሪ ከሆነ፣ ህጋዊ ሆነሽ እንድትሰሪ የምትፈልጊ ከሆነ okay።
እኔ እሰራለሁ ስራዬን ሀቡዬ፣ ማርያምን እኔ እሰራለሁ የእውነት።
ችግር የለም በቃ። ውዴ ቲክቶክሽ አይሰራም። ለምን አትገቢም? አዎ በገኒ ግቢና ነይና እዚህ ጋር እናውራ። እሺ እኔ ማር ተባረኪልኝ። አዎ copy link እናደርገዋለን ያንቺንም ያኛውን። አሁን ግን በረዳትሽ በገኒ ግቢ። እሺ የላ ስትገቢ እንዴት አውቀዋለሁ? Profile ኡን ዋትሳፕ ላይ ላኪልኛ የምትገቢበትን account። እሺ እናቴ። እናንተ ስለዚህ ባካችሁ እቺ ልጅ ተበድላለች፣ ተገፍታለች። ፓስፖርቷ 2000 ድርሃሟ ሻንጣዋ ወስዶባት አውጥተው ጥለዋት አሁን ማደሪያ እንኳን የላትም። እኔ ለወስዳት ነው ሂዊጋ እና አሁን ዝኑ ሱቅ ነው ያለችው። ዝኑ ሱቁን ሳትዘጋ ግን በገንዘብ የአቅማችንን እናርግላትና ጆሮዋን ታክማ፣ ጆሮዋ ይመግላል፣ ይደማል። ጆሮዋን ትታከምና እንትን ትበል፣ ትታከምና ወደ ስራ ትግባ እባካችሁ። እሺ ብለዋል። በድርሃም ነው። እሺ guys፣ በድርሃም እዚሁ ግን በ cash እየዞረ የሚሰበስብልን ሰው የለም። ስለዚህ በ account number ማስገባት የምትችሉ ከሆነ እንደ በቀደሙ እንደ ሳምሪ ሪምን ላስቸግራት account number ወይ ደግሞ ጠይቃታለን። ፈጣሪ ግን እና ማሳየት አለብን ለኛ የበለጠ እንድናምነው መልስ ሰጥቶ እንደዚህ የሚያደርጉ ሰዎች ጉልበተኞችን መልስ ሰጥቶ መልስ ሰጠ ፈጣሪ። እሺ ልክ ይህንን ስል መልስ መስጠት አለበት ስል አዛን አለ። ታያለሽ፣ ምላሹን ያሳይሻል። እንባሽ ፈሶ አይቀርም። ታያለሽ።
የጌታ ቤት ነው።
ስምሽ ማን ነው?
ጥሩዬ ጥሩዬ።
እሺ ጥሩዬ። እሺ መስሻ ሰው ማስገባት ጀምሪ።
እሺ ሀቡዬ፣ እሺ እንዴት ዋላችሁ ብያለሁ።
እንዴት ነሽ? እሺ እባካችሁ እቺንን እንዴ መሲ የምንቀላት የአቅማችንን እናድርግ ለዚህች እህታችን። እንግዲህ በኢመራት ምድር ተርባ አውጥተው ጥለዋት ይኸው የሰው ሱቅ ተጠቅታን ያላችሁ ዛሬ እንኳን ማደሪያ የላትም። እና ባካችሁ ቢያንስ ጆሮዋን ታክማ ስራ ያቅማችን እናድርግ። እኛም ነገ ምን እንደሚሆን አናውቅም። ግፈኞችና ጉልበተኞች የበዙበት ዓለም ላይ ያለ ነው። ፎቶ ይውጣ፣ ቀላል ይወጣል። ፎቶዋን አወጣለሁ። እኔን ትክሰሰኝ፣ ልብ ካላት እኔን ትክሰሰኝ፣ አቅሟን ታሳይ። ይቺ ምስኪን ላይ አይደለም ማስፈራራት። ምስኪን ሰው እየመረጣችሁ አይደለም የምታስፈራሩት።
እሺ guest መላክ ጀምሩ።
Guest እንዴ?
ያቅማችሁን ከፍተሻል።
ኢማራት ያላችሁ ብቻ በድርሃም ነው የምንፈልገው። ባካችሁ እህታችንን ከወደቀችበት እናንሳት please።
ተከፍቷል። ሀውዬ guest ኡ
ተከፍቷል። Okay ከፈትኩት አልመሰለኝም። እሺ ግን request ምንም አይታየኝማ። መስሻ ከተከፈተ እንዴት አልተከፈተም?
እሺ አስተካክልሽ።
አሁን ከፈትኩት። አሁን ክፍት ነው።
እሺ ሀውዬ።
የሚልኩትን ተቀበይ። ኢማራት ያላችሁ በድርሃም ነው። የኢትዮጵያ account ቢኖርና ወደዚህ የሚቀይርልን ሰው ምናምን ግን takes time። እኛ ቶሎ ስለሆነ የምንፈልገው ኢማራት ያለን ሰዎች በድርሃም ያቅማችን እናድርግ። Account number አመጣለሁ ከእንትና ሪምን ልጠይቃት ወይንስ ቆይ ሂዊ ልጠይቃት? ውይ ስልኬ silent ሆኖ ስደውል ሳላየው። መሲሻ እምልክልሽን account አስገቢው፣ አስገቢያት።
እሺ ሀቡዬ።
ውዶቼ tap tap copy link እያደረጋችሁ።
አንዳንድ ሰው ብቻ ላስገባ ሀቡ እንዳይጨናነቅ።
አዎ አንዳንድ ሰው። መሲሻ አተሻት ነው ገኒ የሚለውን አስገቢ ያልኩሽን።
አላክሽልኝም እኮ በ WhatsApp profile ሏን።
ወይኔ ጉዴ ፈላ። ወደ ማን የላኩት ታዲያ? ወደ ራሷ ድጋሚ ላኩላት። Sorry፣ በጣም በጣም እንትን ስላልኩ ነው። በጣም ልጅቷ ልቤን ስለነካችሁ ነው። ይቅርታ። እፈይ በጣም በሀገራችሁ ዜጋ ስትበደሉ፣ በራሳችሁ ሰው ስትበደሉ በጣም ነው የሚያመው። በጣም መስዬ የኔ ውድ ገብታ እንዴ እየነቀላቸው ነው እንዴ ኔትወርኩ? By the way ቁጥር እንቀበላለን። እሺ ቁጥር በውስጥ ለመሲ ትልካላችሁ። አሁን እዚህ እርዳታ ላይ የምትሳተፉ ሰዎች ቁጥር በውስጥ ትልካላችሁ። ቁጥር ግዴታ ነው። ምን ሆኖ ነው ኔትወርኩ? ምን ሆኖ ነው ክፉ የሆነው እንደዚህ?
ገኒ አይቻታለሁ። Flower ላኪልኝ ውዴ እንዳስገባ።
እኔ አስገብቻታለሁ። Request ልካ ነበረ guest ላይ።
ወይ ሀቡ።
Join አረግሻ? ድምፅሽን ሰምቼዋለሁ ግን አትታየኝም screen ላይ። አዎ ትታየኛለሽ። ይውዬ።
ወይ አቡዬ።
አዎ ማሬ እንትንም ላስቸግርሽ ነበረ፣ account number ሽንም ላስቸግርሽ ነበረ።
ችግር የለም አቡዬ፣ ችግር የለም። ልክልሻለሁ። መኪናም እንትን ላኪልኝ location ኗን።
እሺ ማሬ፣ ይኸው location ኗን ልክልሻለሁኝ እና account number ሽንም ፈልጋለሁኝ። እሺ እናቴ።
ችግር የለም አቡዬ። እሺ።
በጣም ነው የምታሳዝነው። ሰምተሻታል?
አዎ እየሰማሁ እኮ ነው።
በጣም ጨካኝ ሆኗል። በጣም I don't know እንደዚህ ሰውን እየበደሉ አውጥቶ መጣል። ለስሙ ሃይማኖተኛ ነኝ ይባላል። ሰው ሃይማኖተኝነቱን በተግባር እየኖረ ማሳየት አለበት። ሃይማኖተኛ ነኝ ካላችሁ፣ አክራሪ ነኝ ካላችሁ በተግባር አሳዩን። አላህ የሚወደውን ስራ ብቻ በመስራት፣ እግዚአብሔር የሚወደውን ስራ ብቻ በመስራት። እሱ ይወዳል የሰውን ሀቅ መያዝ፣ እሱ ይወዳል። ሰውን እንደዚህ አስለቅሶ አውጥቶ አስርቦ መጣል ይወዳል። ደብድቦ እግር ነክሶ መጣል ይወዳል። ፈጣሪን ከወደዳችሁ እሱ የሚወደውን በማድረግ በተግባር አሳዩን። በአፋችሁ ብቻ በተሸፋፈነ ብቻ አይደለም። መክሰስ ደግሞ እኔ ልብ ያለው ሰው እኔ ክሰሰኝ። እችን ምስኪን አይደለም runaway ስለሆነች ከሳታለሁ፣ በህግ ነው የሚይዘው። እውይ ወሬ ልካችሁን ሰውን ስታስፈራሩ ትኖራላችሁ። እሺ ውዴ ትዕግስት ሪኮ አየሽ መሲ፣ ከዚህ በኋላ ከ comment ነው የምታስገቢው። Guest ኡን ልዘጋው ነው። በጣም ተጨናነቀ ኔትወርኩ።
እሺ አቡዬ፣ አንዳንድ ቁጥር ይጻፉ።
87 ሰው request ልኳል። ይሄ ሁሉ 87 ሰው የሚያዋጣ ነው የማያዋጣ ነው አናውቅም፣ ግን request ልኳል። ስለዚህ ዘጋዋለሁኝ። ከዚህ በኋላ ከ comment ላይ እኔን አስገቡኝ እያሉ ሲጽፉ እኔ ሲሉ እናስገባለን። ጽሁፍ የማይችሉ አንድ ቁጥር ሲጽፉ እናስገባለን። Guest ኡ ክፍት ሲሆን ይጨናነቃል። መጀመሪያም መክፈት አልነበረብኝም፣ ተሳሳትኩ። ማነው አሁን ይሄንን ሁሉ ቁጭ ብሎ X X ማድረግ የሚችለው? መሲ busy
አረግልሻለሁ።
እሺ እናቴ ትዕግስትን እስካስተናግድ አድርጊልኝ። የኔ ውድ አመሰግናለሁ። እሺ ትዕግስት። እኔ የምለው ሁሌ ለምንድን ነው warning የሚሰጥሽ? አሁን እኔ አዲስ ቲክቶክ account ከፍቼ እሰጥሻለሁ። ከዛ ነገ guest ላይ አስቀምጠውና 1000 እናስገባዋለን። እሺ ህውዬ፣ አንቺ ሁሉ መልካም ስራ እየሰራሽ ሌላ ሰው መሰልሽ፣ ግን አንቺ ነሽ ግን ሁሉ ማማር ተለየሽብኝ።
እሺ።
እማዬ
ለነገ እኔ ጋር ነኝ ዛሬ።
በጣም ነው የምታምሪው፣ አምሮብሻል። እሺ ገኒንም follow አድርጓት። የሂዊን ደግሞ ነገ አመጣና የሂዊን አዲስ account follow ታደርጉታላችሁ። እሺ ውዶቼ፣ ሂዊ እንደዚህ እየተባበረችን አሁን account number ሽን ላኪልኛ ዋትሳፕ ላይ።
እሺ አሁን ልክልሻለሁ።
ቃል ለሚገቡ ሰዎች እኔ ቁጥራቸውን save እያደረኩ ዋትሳፕ ላይ ነው ምልክላቸው። ቃል ለሚገቡ ሰዎች እዚህ ጋር ከዛ እያስገቡ ደረሰኝ ለእኔ ይልካሉ። ሁሌ ሪምን ከማስቸገር በቀደም ለሳምሪ የሪምን account ነበር ያስቸገርናት። አሁን ደግሞ ሂዊን እናስቸግራት። እሺ ትዕግስትዬ ጀምሪ። ትዕግስት፣ ትዕግስት፣ ሂውዬ ማንን ነው የምትልኪው? መኪና አገኘሽ የምትልኪው? Location ልኬልሻለሁ። ሱቁን ዘግታ ሳትወጣ መኪናው መድረስ አለበት። Mute እኮ ነሽ፣ አይሰማኝም። No, don't open the door, ባባ he will open።
አቦ እዛ ያለ ሰው እየፈለግኩ ነው። እሺ።
እሺ፣ አጅማን ናት አጅማን።
በቃ እዛ ያለ ሰው እየፈለግኩ ነው።
እሺ፣ በቃ እዛ ያለ ሰው እየፈለገች ነው። መኪና ትልካለች። እሺ ህዊ፣ ከዛ ትመጫለሽ ወደኛ። እሺ ትዕግስት፣ ቆይ አንዴ በር እየተንኳኳ ነው። ኧረ ትዕግስት በቃ ልንቀላትና ሌላ ሰው አስገቢ። ምንድን ነው የገባሽው? ጸጥ ብለሽ ትቀመጪ ነው እንዴ? መስዬ ሌላ ሰው አስገቢ። Comment ላይ አስገቡኝ እረዳለሁ የሚል ሰው።
እሺ አቡዬ፣ እሺ እኔ በሉና አስገባችኋለሁ። እሺ ውዶቼ።
ተመስገን ነው። ዛሬ በስንት ጊዜ ተቀበልሽኝ መሲ? አይሰማችሁም? መሲ፣ መሲ።
ወይዬ ውዴ ይሰማል ቲጂዬ።
ዛሬ በስንት ጊዜ ነው ያስገባሽኝ? ማርያምን በጣም ብዙ ጊዜ ጽፌልሻለሁ፣ አታስገቢኝም።
እንግዲህ ይኸውልሽ 8500 ሰው አለ አይደለ? ከዛ ውስጥ እኔ የሚለውን ድንገት ያገኘሁትን ነው የምስበው። እሺ
በጣም ብዙ ጊዜ ነው የምጽፍልሽ ማርያምን። እሺ እኔ 200 ብር አስገባላታለሁ። ቁጥሬን ቤት በኩል ልስጥ።
ቁጥርሽ መጀመሪያ ቁጥር በመሲ ስትልኩ ነው እዚህ ጋር የምመዘግበው። እዚሁ እንዳለሽ ለመሲ ቁጥር ላኪላት። መሲ ቁጥርሽን ዋትሳፕ ላይ ወደ እኔ ስትልክ እዚህ ጋር መዘግባለሁ። ከዛ እኔ ቁጥርሽን save አድርጌ ዋትሳፕ ላይ account number ልክልሻለሁ። ኢመራት ያላችሁ ብቻ በድርሃም ነው የምንፈልገው።
ልኬልሻለሁ መሲ።
ማስገባት የማትችሉ ሰዎች፣ በ account number ማስገባት የማትችሉ ሰዎች በ cash ሰው መልካም ሰው እንፈልጋለን የሚረዳልን።
ልኬልሻለሁ መሲ።
መሲሻ ይኸው እየላከችልኝ ነው መሲ። እሺ ቲጂ IGSTI 234።
ስለምወጣ 10 ሰዓት ላይ ያስገባላታለሁ። ባንክ እኔ ጋ ነው።
እሺ እናቴ ተባረኪ። እድሜ
ከራስ አልኬማ ነው። አመሰግናለሁ። አይዞሽ እሺ እማዬ፣ ሁሉም ነገር ያልፋል። እኛም ከጎንሽ ነን። እሺ ምንም ማለት አይደለም። እውነት እነዚህ እንደዚህ የሚያደርጉ ሰዎች ደግሞ ፈጣሪ የስራቸውን ይስጣቸው። ፈጣሪ ለአንቺ ገና ብዙ ነገር ያደርግልሻል። እኛ እህቶችሽ ከጎኖችሽ ነን። እሺ አይዞሽ እሺ።
እሺ ሁለት ሰው ገብቷል። It's okay ይሁኑ እንዳይወጡ። ሂታኒያ ለመሲ ቁጥር ላኪ የኔ ውድ፣ ለመሲ ሀበሻ መጀመሪያ እንደገባችሁ ለመሲ ሀበሻ ቁጥር Hi ውዴ ሰላም ነው፣ እንዴት ነሽ? እኔ ደህና ነኝ። አዎ አሜሪካም ሀገር ያላችሁ መርዳት ከፈለጋችሁ በእንትን ትችላላችሁ፣ PayPal or ደግሞ በዚሁ account። ግን እኔ PayPal account አለኝ። እኔ normally ለእርዳታ ምናምን ሰጥቼው አላውቅም PayPal account ግን I don't know በ account በዚህ በኢማራት account በሂዊ account ቀጥታ መላክ አትችሉም? ከቻላችሁ እንደዛ ማድረግ ይቻላል። ቁጥር መሲት ልክልኛለች፣ ከዛ መዘግባለሁ። ኢታንያን ፈጣሪ አሳየን። እነዚህ የኢጃዛ ቤት ባለቤቶች ጉልበተኞች፣ መልካም የኢጃዛ ቤት ባለቤትም አለ፣ መልካም ደላላም አለ። ክፉ ደላሎች፣ መጥፎ የኢጃዛ ቤት ባለቤቶች እንደዚህ የሚጨቁኑ የሚበድሉ፣ የሰው ሀቅ የሚበሉ እንደው ፈጣሪ ያሳየን ባይናችን። በቃ እነሱን ሲቀጣቸው ለእኛ ባይናችን ያሳየን። አሚን በሉ እሺ።
ውዶቼ ልክ ለመርዳት እንደገባችሁ ወዲያውኑ ለእኔ ስልካችሁን ላኩልኝና ከዛ በኋላ ምን ያህል ብር ቃል እንደምትገቡ ለሀቡ ትነግራችኋለች። ትመዘገባላችሁ ማለት ነው። አሁን ኢታንያ ላኪልኝ ብዬሽ እስካሁን አላክሽም። ልክ ስገቡ ወዲያውኑ ለእኔ በ message ሂዳችሁ ቁጥራችሁን ላኩልኝ። ስራውን ለማቅለል ቶሎ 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 ሁሉንም ለማስገባት። ኢታንያ ውዴ መላክ አልቻልሽም? ሌላ ሰው ላስገባ። እስከዛ ሳቦንቱ እንደገባሽ ላኪልኝ ቁጥርሽን።
ልክልሻለሁ። ስልክ ያስተዋት አርጉቶብኝ ነው። መሲ ሀቡ።
ሂዊ ሂዊዬ ያንቺ እንትን አይሆንም። ያንቺ account number ስምና የላክሽልኝ ቁጥር አይሰራም። ስሞክረው እምቢ አለ።
ሀቡ።
ሪምን ጥሩልኝ ወይዬ እምቢ አለ።
ሀቡ።
ቆይ ላሳይሽ። አንዴ ላስረዳሽ ነው። WhatsApp ላይ ምሳሌ ልልክልሽ ነው የኔን account ለምሳሌ እንዴት account እንደሚላክ።
Okay፣ ከእነ እንትኑ ቁጥሩን የፈለግሽው አጠቃላይ?
አዎ፣ እንትን IBAN number እኮ ግዴታ ነው።
Okay፣ IBAN number አሁን ቤት አይደለሁም። በቃ ሌላ ግን ቆይ ቆይ እሺ ቆይ።
እኔ ማታ አሁን መዝግቢያቸው ቁጥራቸውን save አድርጌ ስልኬ ላይ ማታ ነው ምልክላቸው።
በቃ እንደዛ ከሆነ
ከዛ እንዳለ እያስገቡ ደረሰኝ ሲልኩ እኔ ደግሞ ወደ አንቺ ደረሰኝ እልካለሁ። Total ስንት እንደገባ እንድታቂ እና የገቡ ምናልባት የራስሽን ብር ካለበት የገባውን አውጥተሽ እንድትሰጪ ማለት ነው። ገብቶሻል?
ችግር የለም። እሺ አቡዬ እሺ።
እናቴ ሙሉውን እንደዚህ በላኩልሽ ምሳሌ መሰረት ትልኪኛለሽ። እሺ ሂታንያዬ ቁጥርሽ ደርሶኛል።
አቡ ግን እዚህ መጥቶ የሚወስድ ሰው አለ። ሰዎቼ ቤት የሉም።
የት ነሽ አንቺ?
አቡዳቢ ቢኒያስ።
ወይኔ አቡዳቢ በኒያስ የሚሄድልኝ ሰው አገኛለሁ። እንደምትሰጪው የብር መጠን ስንት ነው የምትሰጪው?
100 ብር የኔ ውድ፣ ሰዎች ቤት የሉም ተሳፍረዋል።
ለ100 ብር የመኪናው ራሱ 250 ነው እናቴ። የለም።
እዚህ አካባቢ የሚመጣ ሰው ምናምን ካለ።
የለም። ሁላችንም በባንክ account ነው የሚያስገቡት። ባንክ account ማስገባታችን
የኔ ውድ ወላሂ ቤት የሉም። ኦማን ተሳፍረዋል ሁሉም።
በ cash ሲሆን 500 ድርሃም፣ 400 ድርሃም ምናምን የምትሰጡ ከሆነ መኪና ለምነን እናምጣለን። ለ100 ድርሃም ብንያስ ድረስ የሚሄድልኝ ሰው አላገኝማ። የኔ ውድ ምን ላርግ?
እሺ ካለ ንገረኝ።
ፔትሮሉ ራሱ እኮ ከዛ በላይ ነው። የለም፣ እዛ ብንያስ በጣም ሩቅ ነው ውዴ።
እሺ እንዴት ላድርግ? ወላሂ አቡዬ ማንም የለም ቤት ውስጥ፣ ወደ ኦማን ተሳፍረዋል።
በቃ እሺ፣ እናመሰግናለን ልትረጅን ስለሞከርሽ።
እሺ አቡዬ ይቅርታሽን ይወድ።
ችግር የለም። ዝም ብለሽ ጊዜ ያቃጠልሽብን። አሁን ቻው፣ በቃ ችግር የለውም። በእናታችሁ በባንክ ካልሆነ በ cash የምትሰጡ ከሆነ ትልልቅ ብር ካልሆነ በስተቀር የሚሄድልን ሰው አናገኝም። እሺ guys please፣ በካርድ በዚህ ሀገር ካርድ ማስገባት የምትችሉ هي بتعطيها لما اعطيها الريسي.
ما في مشكلة، ما في مشكلة، ما في مشكلة.
ممكن تطرش رقمك لصديقتي، هي بتجي بتكتب لك hi ماسي hi ብለሽ ጻፊለት ለሰውየው ሁሴን ለሚለው ከላይ hi በይው هو بيطرش الرقم انت طرشي لي ቁጥሩን ይልክልሻል። አንቺ ቁጥሩን ላኪልኝ፣ ከዛ እኔ እልክለታለሁ account number። እሺ።
ان شاء الله والله يوفقكم يا رب
يعطيك العافية.
Hi ብዬዋለሁ።
الله يوفقكم. حبيبه بعد
لازم اكتب كم تقول.
بعد اذنك، بعد بغينا نسوي احنا عشان في تعرفي الحين في قرار تبع الدولة، انا اشتغل في مركز امر تبع الجوازات، في قرار عشان المخالفين اللي هم سواء انا ناس كثير يتواصلوا معي في الصفحة، الاثيوبيين من اثيوبيا، من الدول هذا، بس ما نعرف نتواصل معاهم. فنسوي لهم فيديو بالاثيوبيا عشان ينتبهوا ان تاريخ 1/9 ان شاء الله بيكون في اعفاء الناس اللي عندهم بلاغ هروب، اللي عندهم مخالفات، اللي عندهم اشياء، يقدروا يروحوا يعدلوا وضعهم في اي مركز، واحنا بنساعدهم ان شاء الله في عندنا في دبي، اللي فيزتهم دبي، الشارقة، عجمان، بنقدر نساعدهم ان شاء الله. مركز حكومي يعني مو مركز خاص، فاذا حد حاب نساعده بنقدر نساعده في موضوع الإقامة، في موضوع التأشيرة، عنده مشكلة مع الإقامات نقدر نساعده حتى كيف يسوي، وين يروح بالضبط، بدون رسوم، ما في أي رسوم، بدون ما حد يجي يضحك عليهم أو يقول ادفعوا لنا فلوس، لأن في كثير ناس يتواصلوا معي يقول دفعنا لفلان، أعطينا مكتب الفلاني ونصب علينا، أخذ فلوسنا. فكيف؟
طيب كيف يتواصلون معاكم؟ يعني عندكم مكتب يجون؟
احنا عندنا اربع فروع، عندنا فرع في شارع الشيخ زايد، في المطار مبنى 2، مطار مبنى 3، في العوير، فاتحين داخل العوير ايضا.
حلو.
عشان نساعد الناس المخالفين.
تمام guys تابعوه تابعوه كمان. طيب ابي اسالك، هي تبي اصلا تبي حدا يكفلها كمان، تقدرون يعني تقدر؟
احنا شوفي، احنا ما احنا تعرفي انه هذا الشيء مش قانوني انه واحد يكفل حد هو مو شغال عنده، لكن نقدر نساعدها مثلا تشوف لها مثلا كيف طريقه تعدل وضعها اذا كانت مخالفة، اذا عندها بلاغ هروب، بنساعدها في الشيء هذا ان شاء الله.
طيب شكرا ولا يعطيك الف عافية، ما قصرت. طيب ممكن في ناس ثانيين يجون يكتبوا لك hi، ما تطرش لهم الرقم، الرقم تطرش لها صديقتي اللي شوفها مكتوب مسي حبشه وردية، ال picture بالوردي. روحي ماسي ሂጂና hi ብለሽ ጻፊለት ለሌላ ሰው።
Hi ብየዋለሁ ብየዋለሁ ሀቡዬ።
سويت لها follow.
هي كتبت لك hi وطرش لها رقمك.
ወርድ ላክልሽ ግን ሀቡ ሳይወርድ ቢልክ ጥሩ ነው ቁጥሩ።
اي اطرش الرقم قبل ما تنزل عشان ما تقدر هي ترجع لك بالخاص.
بس.
هي كتبت لك hi بالخاص.
في الخاص، okay ان شاء الله.
يعطيك الف عافية.
تمام، يلا بالتوفيق بالتوفيق ان شاء الله.
كم؟ ما قلت لي كم عشان اكتب هني.
شو هو؟ كم
ساعتها فلوس، رقم حساب نحن بنطرش لك.
يعني كم المبلغ اللي نحطه؟ في مبالغ محددة ولا ما في مبلغ محدد؟
ما في محدد.
ما في محدد. اذا ما انا ما بتكلم قدام الناس ان شاء الله، بس برسل لها في الخاص.
تمام، بعدين تطرش لي رصيد، تمام؟
اكيد.
راح اكلمك على الواتساب.
بالتوفيق ان شاء الله.
Okay.
እዚህ ጋር ስንት ማለት ስንት እንደማስገባ መናገር አልፈልግም። እዚህ ጋር አለ አስገብቶ ደረሰኝ ሲልክ እኔ ስንት እንዳስገባ ነግራቸዋለሁ። ችግር የለውም።
ሀቡዬ ግን እዚሁ እያለ ቢሆን ጥሩ ነበር። አንዳንድ ሰው ሂዶ hi ም ሊል ይችላል። አስረግጠሽ ነግረሽዋል።
አልሰጠሽም እንዴ?
አላክልኝም ሀቡዬ፣ ሳይወርድ ይላክልኝ እያልኩ ነበር እኮ።
حسان ما اعطيتها الرقم، كان لازم تعطيها الرقم قبل ما تنزل عشان ناس تانيين ما يجون يكلمونك. وينه وينه وينه؟ ممكن ترجع تدخل مرة ثانية، الله يخليك.
ስቤዋለሁ ሀቡዬ፣ ስቤዋለሁ።
ارجع تعال عشان تعطيك الرقم.
لا، أنا ليش ما قلت؟
ما وصلها الرقم لأن
تكلمت الحين على الخاص، أنا ليش ما قلت المبلغ؟
لا لا، مش عن المبلغ.
لا لا، ركزي معي، ما أقول المبلغ لأن كلمت
هي قالت ما وصلها الرقم، لأن أنا بكتب الرقم هنا على الدفتر. ما وصلها. لحظة، هي عم بتشيك.
وصلها وصلها هنا على الخاص، خليه تشيك.
ليش ما حبيت تقول المبلغ؟ ይሄ ነው መሲሻ አሁን የላክሽው ነው። አሽቃብጡ ለሀብታም gift ይሰጣሉ።
ሀቡዬ እሱ ነው እሱ ነው ማሬ።
خير ما يتكلم عن الخير اللي بيسويه.
ሁሴን።
بس عشان تشجع الناس يتشجعون يساعدون لما يشوفون الناس الثانيين يساعدون.
تسمعيني ولا لا؟
ايوه، عم بسمع، عم بسمع.
ሽንቴን መሽናት ትችላለህ?
عم بسمع.
ሀቡዬ ልኬልሻለሁ።
انت لما مو ضروري قاعد.
ها النت مو مزبوط، ነቀለው ኔትወርክ። እሺ ተረኛ ሳዲ ጨረሽ ውዴ?
አቡዬ በቃ ይኸው እስኪ ኤላ ደርሶሻል ማሬ? ልኬላታለሁ። እኔ ልቀቅላችሁ ኤላ። Mute ነሽ።
ውዶቼ gift የምትሰጡት በሀቡ account ነው። ምክንያቱም እህታችን gift እንዴት እንደሚወጣ ስለማታውቅ ሀቡ የገባውን gift ሁሉ በብር ቀይራ ትልክላታለች። Gift መስጠት የምትፈልጉ፣ በ gift ማገዝ የምትፈልጉ ሰዎች ለሀቡ gift ኡ መስጠት ትችላላችሁ ማለት ነው። ከዛ በተረፈ ደግሞ
ማሪ ውጪ በር ላይ ነው ሹፌሩ። የት አለች?
አለችው።
ውጪ በያት ትውጣ። በቃ ቲክቶክ
ላይ ያስገብተሻት አንድ ደቂቃ ይታገሳታል። Download እያረኩት ነው። Update አርጊ ብሎኝ ቲክታኳን ማለት ነው። ስልኳ ያስቸግራል ትንሽ።
አይችልም መቆም እያለች ነው። አይችልም። እሷ ታስተካክልላታለች እዛ ቤት ችግር የለውም።
እሺ አምጪ። በእኛ ኢሜል ነው የከፈትንላት። ስልክ የላትም እንትኗ የለም።
ችግር የለውም። እሱ እንደልተን እኛ ሌላ እንከፍትላታለን። ችግር የለውም። ለራሷ email create እናደርግላታለን። በእናንተ ኢሜል ቲክቶክ ከፍታችሁላት እድሜ ልኳን አትጠቀመውም። ለራሷ አዲስ email create አደረግላት እና እኔ ቲክቶክ down እንትን አድርጌላት እልክላታለሁ ለእሷ።
እስኪ እሺ እኔ አሁን ገብቻለሁ። አንድ ቁጥር ስጽፍ አሁን ከተስተካከለ
Data ከሌላት እኮ መንገድ ላይ ሆና አይደርስም። በቃ ትሄድ። ሹፌሩ ቆሟል። ያልሆነ ቦታ ነው የቆመው።
ሽንቷን ልሸና ገብታ ነው አቡዬ።
እሺ በቃ አንዴ ሽንት ቤት ገብታ ነው። እሺ አንድ ደቂቃ፣ አንድ ደቂቃ። እሺ thank you ውዴ።
አቡዬ እኔ ጋር ገብቷል። ልኬልሻለሁ በዋትሳፕ የገቡትን።
እሺ፣ በኋላ live ስዘጋ እንትን አየዋለሁ። እሺ እሺ።
ቡኒ በሉ።
እሺ እማዬ፣ እሺ thank
ክበሪልኝ የኔ ውድ እህቴ፣ የኔ መልካም እህት፣ እድሜ ይስጥሽ።
አሜን አሜን። አቡዬ እሺ thank you። ሰላም ዋሉ።
ተረኛ ማን ነው? ግቡ። እህታችንን መርዳት የምትፈልጉ ግቡ። መርዳት
ሀቡዬ ኢሊ ያላ Zelle ነው አደለ? በ Zelle ም መርዳት ይቻላል፣ በ gift ም መርዳት ይቻላል። እንደገና ደግሞ በ account ም አለ። ዱባይ ያላችሁ ደግሞ በሱ እርዷት። በ gift ለሀቡ፣ gift ኡን ለሀቡ ውስጥ ውዶቼ። ሊዱዬ፣ ሊዱ ገብተሻል፣ ስልክሽን ላኪልኝ።
መሲ ልኬልሻለሁ፣ ግን በ account መላክ አልችልም። የቅድሟ ልጅ በእኔያስ ያለችው መታ መውሰድ የምትችል ከሆነ አንድ ላይ 100 ድርሃም ልኬልሻለሁ።
አንቺ በኒያስ ነሽ?
አዎ።
በኒያስ ከሆንሽ ችግር የለውም። የት አለች? ቆይ ማን ነበር ስሟ? የበኒያሷ ልጅ ቆይ ቆይ እንዴ ሰላም ነበር ስሟ። ሰላም ካለሽ አለው በይ። የሊዲያን 100 ድርሃም ትቀበይልናለሽ። ሊዲያ ቆይ አንዴ ጠብቂ እሺ። እንትና ውዴ እሙዬ እኔ ቆንጆ አሁን የመጣሁት ምንድን ነው ያልሽኝ? ይቺ በቪዲዮ እዚህ ጋር የምታያት ልጅ ማለት ነው። እቺ ልጅ ጥሩ ነሽ ትባላለች እና እዚህ ሀገር 11 ወሯ ነው። 3 ወር ሰርታ ጆሮዋን ታመመች። ጆሮዋ ይደማል ይመግላል እና ሀበሾች ኢጃዛ ቤት ነበረች። 2000 ድርሃሟን ወስደው፣ ሻንጣ ልብሷን ወስደው፣ ፓስፖርቷን ወስደው ደብድበው ነክሰው አውጥተው ጣሏት። ይሄ ነው ያለው ነገር። መኪናው missed call እያደረገ ነው። በእናትሽ ውጪ ውዴ፣ ቆሟል። ሂጂ።
በጣም ነው የማመሰግን። እግዚአብሔር ይስጥልን።
ለምስጋና ገና ነው ገና። ታከሚና ፓስፖርትሽን አውጪና ከዛ መተሽ ታመሰግኒናለሽ። ሳይደረግላችሁ ገና ቀድማችሁ አታመስግኑ። ሲፈታ ነው መታችሁ ማመስገን። ቻው ቻው። ኡም አብዱልመጂድ።
አቤት አቡዬ።
በጣም በጣም እናመሰግናለን። የእኛ መልካም እህት ስላነሳሻት ከወደቀችበት ቤትሽ ስላስጠጋሻት በጣም እናመሰግናለን። አላህ ይስጥሽ። እሺ።
አሚን። አንቺም ኑሪልኝ ሀያቲ። አንቺ ባትኖሪ ሁሉ እኛ ሁሉ ጨንቆን ነበረ። ሀቢባዬ ጀዛሽን አላህ ይክፈልሽ የኔ ውድ።
አሚን። እንዳንቺ አይነት እንደ ዘቢባ አይነት ትዕግስትን ከወደቀችበት አንስታ ቤቷ አስቀምጣ ኢትዮጵያ እስክንልካት ድረስ እንደናንተ አይነት የወደቀን ከመንገድ ላይ አንስቶ ቤቱ የሚያስጠጋ ፈጣሪ ረጅም እድሜ፣ ጤና፣ ሰላም፣ ፍቅር፣ መልካም ነገሮችን ሁሉ ይስጣችሁ።
አሚን አሚን። አንቺም ጤናሽን አላህ ይስጥሽ። ልጆችሽ ይደጉልሽ።
አዎ ዝንዬ አንቺንም በጣም እናመሰግናለን ውዴ። እሺ እኔ ቆንጆ thank you so much حبيبتي።
ችግር የለም። እኔ ምን አለ
እሷ ምስኪን በጣም
አስቀምጠሽ እስካሁን ድረስ download አድርገሽላት ቲክቶክ እያሳየሻት እንዴ! ይሄስ ቀልድ ነው እንዴ? የመልካም ነገር ትንሽ የለውም እናቴ። ተባረኪ። እሺማ እድሜ ይስጥሽ።
በጣም ነው የማመሰግነው።
በራሷ account ትመጣለች። Follow አድርጓት። በራሷ account ትመጣለች።
ሀቢባዬ እንዴት አመሻችሁ? ሰላም ናችሁ?
ልጆችሽ ይደጉልሽ፣ ያለሽበት ይባረክ፣ የምትሄጅበት ሁላ ሰፊ ይሁን። የእውነት በጣም ጨንቆን ነበር። የሚያለቅሱት ሶስት ሴቶች ናቸው፣ ሚዲያ ላይ ስለማይወጡ ነው እንጂ አብረዋት ጨንቆኝ ነበር። ብዙ ለፍተናል ከመሲ ጋርም እንዲህ ስለተሳካላትም በጣም ደስተኛ ነው።
ተባረኪ። ፋስዬ እንዴት ነሽ?
ወይ ውዴ እንዴት ናችሁ? ሰላም ነው ሀቢባዬ?
አለሁልሽማ።
የኔ ፍቅር፣ እኔም በልጅቷ የተነሳ እኔ ጋር መልእክት አለ። ከውጭ $500 እህቴ ልካላታለች።
ወይኔ።
እና አሁን እኔ ጋር ሲደርስ እኔ
እንዴ እንትና ናት እንዴ? ቆይ ቆይ ቆይ።
አጋሮ።
ልካልኛለች። አጋሮ።
አዎ፣ Zelle አልልክ ብላችኋል።
መዝግቤያታለሁ።
አዎ፣ Zelle አላካችሁላትም። ይኸው አሁን ወደ account ልትልክ ነው።
ፋስዬ ለአንቺ ልክልሽና ትልኪላታለሽ። አንቺ ዋትሳፕ ላይ hi በይኝ።
እሺ፣ ግን already አሁን ብር ልታስገባ ነው በጓደኛ account ወይ ድርሃሙ ይግባላችሁ። አይሆንም እንደዛ?
እሺ ችግር የለውም። شكرا ሁሴን፣ شكرا شكرا። እሺ $500።
አዎ፣ $500 አጋሮ ማን sister ኤ ነች። አዎ።
እሺ ልንሰጣ ያው Zelle ልንሰጣት ነበር። ቶሎ ወረደች፣ ቸኩላ ነበር ቁጥሯን ስለላከች በኋላ ዋትሳፕ ላይ Zelle እልክላታለሁ ብዬ ነበረ። እንዴት ልትሰጭን ነው አንቺ ድርሃሙን?
በ account ነው፣ በአንቺ account ይግባ ወይ በአንቺ account?
No, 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 የኔ ውድ።
አይቻልም እንደዛ።
አዎ ፋስዬ እልክልሻለሁ Zelle ኡን። Zelle ስጫትና Zelle ታድርግ ራሱ ዶላር።
እሺ ቆይ ሳታስገባ ልደውልላት አይደል?
አዎ ደውይላትና Zelle በ Zelle ትልኪያለሽ በያት።
እሺ ቆይ ልደውል።
ራሴ እኔ እኮ ቁጥሯን save አድርጌ እኮ እልክላታለሁ Zelle ኡን። ሁሉም እዚህ ጋር
Zelle ኡን ቆያችሁባት መሰለኝ።
የተመዘገቡ አሉ። Zelle እልክላቸዋለሁ።
እሺ እኔ ቆንጆ ሄላ።
እኔ ደግሞ ችኮሌ የፋሲካ ለእርዳታ ከሆነ የገባሽው ቁጥርሽን ላኪ ማለት የተንገብገብ በውስጥ።
ሰምቼሻለሁ መሲ አንቺ።
ሰምቼሻለሁ አለች።
ሊዱ ልካለች ቁጥር ማሪ።
ኑሪልን መሲያችን።
አቡዬ እንዴት አመሸሽ?
ወይ ራሄል ቁጥር ላክሽ ወደ መሲሻ?
አዎ ልኬላታለሁ በመሲ።
እሺ የኔ ውድ መሲ ላኪልኝ ቁጥር please።
ከሊዱ ጋር ምን ወሰናችሁ? የሊዱ ልኬልሻለሁ። ምናልባት ከላይ ሲመጣ እንትን እንዳይልሽ።
አዎ ቆይ እኮ ሊዱ የታለች? ሰላም አልገባችማ። እሺ ሰላም ሰላም፣ ዝም ብዬ ተማምኜ እሺ ትላለች ትቀበላለች ብዬ ልመዝግብ ለመሰለሽ የእንትናን ራሷ ናታ ያለችው የሂኒታን። ቆይ ችግር የለውም በቃ ችግር የለውም። ልመዝግባትና እሺ የእሷ ልመዝግበውና ችግር የለውም። ስንት ነው ያልሽው?
ላክሽልኝ ማለት ነው። ሴትዮን ጠይቃታለሁ። የምትልክልኝ ከሆነ በ account ደረሰኝ ልክልሻለሁ ለአንቺ ቁጥር ከላክሽልኝ ማለት ነው።
እሺ የኔ ውድ እሺ፣ ያው እየመዘገብኩ ነው ቁጥርሽን። አንዴ 05 20። ስንት ነው ያልሽው ማሬ? 100 ድርሃም።
100 ድርሃም።
እሺ የኔ እናት ተባረኪ ማሬ።
እወዳቸዋለሁ።
እሺ እናቴ።
ሀቢባ የኔ ቆንጆ አውርቻታለሁ። በእሺ በቃ በ Zelle ብላለች።
እሺ Zelle ኡን
$500 በእሷና $100 ደግሞ በእኔ ስም $600 ታስገባለች በ Zelle።
ስድስት አረገችው ለበፋሲካ $100 በፋሲካ ስም ይኸው አጋሮ 500 ነበር የጻፉት። ይኸው $600 አረኩት። $100 በፋሲካ ስም። Thank you ፋሲ። ፋሲዬ ቁጥሬ አለሽ?
ቁጥርሽ የለኝም ሆዴ።
እሺ ቁጥርሽን ላኪላት ለመሲ ሀበሻ። እኔ ዋትሳፕ ላይ Zelle ኡን እልክልሽ።
የት አለች መሲ ሀበሻ? እዚህ ጋር አለች።
በውስጥ ጽፌልሻለሁ ፋሲካዬ።
እሺ የኔ ፍቅር፣ ወይ እሷማ አውቃታለሁ። እሺ በቃ ልክልሻለሁ የኔ ቆንጆ።
አሁን ሳትወርጂ ላኪላት።
እሺ እዚህ ጋር ሆኜ ይቻላል?
አዎ ሆነሽ ይቻላል። Message ኡን ንኪው።
እሺ እውነትሽ።
ላኪላት። እሺ ከዛ ቀጥሎ ራሄል፣ ራሄል ቁጥሯን ልከሽልኛል የራሄልን። ወይኔ ራሄል ምን ሆና ወጣች? ሳትናገር ቁጥሯን ልካለች፣ ግን ስንት ስንት አለ?
ይኸው ልኬልሻለሁ። እሺ የኔ ፍቅር አየሹ?
መሲሻ አየሹ? አዎ ልታየው ሄዳለች። ቆይ ራሄል ምን ሆና ነው የወረደችው? ስንት አለች? አልሰማኋትም። ራሄል ቁጥሯ ደርሶኛል በእርግጥ። شكرا ሁሴን شكرا። ራሄል እባክሽ ካለሽ comment ላይ አለው በይ። 100 ብላለች እያሉ ነው። Okay በቃ ይኸው ራሄል 100 ድርሃም። ራሄል ስልክ ቁጥር ግዴታ አብሮ መመዝገብ ስላለበት ነው። ራሄል 100 ድርሃም። እሺ መሲሻ ደረሰሽ የፋሲካ ቁጥር?
የፋሲካ ልኬልሻለሁ።
እሺ ፋሲዬ thank you my love። እሺ።
እሺ ሆዴ በጣም ነው የማመሰግነው። እኔም እናንተ እግዚአብሔር ይስጣችሁ የምር።
አሚን እናት።
እንዲህ እርስ በርስ መረዳዳት ኑሪልን፣ የምር ኑሪልን። በጣም ነው የማመሰግነው የኔ ቆንጆ፣ በጣም ነው ደስ ያለኝ።
እሺ ማር አንድ ቀን እዚህ ቤት መተሽ መታከም አለብሽ እሺ? በፍቅር።
አዎ በጣም ሕክምና ያስፈልገኛል። ሰሞኑን ብቅ እላለሁ። እሺ በጣም ነው የምወዳችሁ፣ በጣም ነው የምወድሽ። እሺ የኔ ፍቅር፣
ቆንጆ። እሺ
የኔ ውድ ኑሪልኝ የኔ ፍቅር።
አሚን አሚን። እሺ ሂታኒያ ምን ነበር ውዴ ተመለስሽ?
አቡዬ ቁጥር የሰጠሻት እንዴ? ዋትሳፕ ላይ አልመጣችልኝም፣ እየጠበኳ ነበር።
ይኸውልሽ ቁጥር ለሁላችሁም እኔ live ን ስዘጋ ማለት ነው ቁጭ ብዬ የሁላችሁንም ቁጥር save አድርጌ እኔ ነኝ የምልክላችሁ account number እኔ ከዛ እኔ ላኩላችሁ አስገብታችሁ ደረሰኝ ትልካላችሁ። አንቺ ግን እንትና ናት ሰላም፣ ለሰላም ቁጥርሽን ሰጣታለሁ። ቁጭ ስል ነው መች ጨረስኩ። ከ live አልወጣሁም። አንድ ሰው ነኝ። እንዴት በአንድ ላይ live ም እያስተናገድኩ ዋትሳፕን ማስተናገድ እንዴት እችላለሁ? የእኔ ውድ።
አቡዬ ይቅርታሽ።
ችግር የለም። Live ን ቻው ብዬ ከዘጋው በኋላ ነው ታጥቤ ቢጃማ ለብሼ አልጋ ላይ ቁጭ ብዬ ነው ቁጥራችሁ እንዳለ save እያደረኩኝ account number ምልክላችሁ። እሺ ለእሷም ቁጥርሽ
እሺ ውድ።
እሺ አሁን ወደ የገባችሁ ሰዎች ለመሲ አበሻ ስልክ ቁጥራችሁን ላኩ።
ሰላም ሀቡዬ፣ ሁላችሁንም ሰላም ብያለሁ።
እንዴት ነሽ እሙዬ?
የኢትዮጵያ account አላት?
የኢትዮጵያ account የለም፣ ግን አንቺ በዚህ በኢማራት በድርሃም ማስገባታችን ኢማራት አይደለሽ?
አለሁልሽ ማሪ፣ ደህና ነሽ? እኔ እኮ አሁን ኢትዮጵያ ነኝ ያለሁት፣ ኢማራት አይደለም እኮ የምኖረው።
ኢማራት ትመስኛለሽ።
አሁን ኢትዮጵያ ነኝ ያለሁት።
ግን መጀመሪያ የት ነበርሽ?
No፣ አይደለሁም። እኔ ጅዳ ነኝ።
Okay፣ ኢትዮጵያ ነሽ። እሺ በቃ የሪምን account ሰጥሻለሁ፣ ችግር የለም። ሪም እኔን ሳታስፈቅጅኝ የፈለግሽውን አርጊ አንቺ ብላኛለች። ሪም እና አይሻ መሲ ምንም ነገር እንዳታስፈቅጅን በእኛ ሳትጠይቂን ማዘዝ ትችያለሽ ብለውኛል። የሪምን ሰጥሻለሁ። ስንት ነው የምትይው ማሬ? ከዛ ሪም በድርሃም ትሰጠኛለች እዚህ።
100 ድርሃም፣ በ100 ድርሃም።
እሺ።
ሂሳቡን እና በ100 ድርሃሙን
በኢትዮጵያ ስንት እንደምታስገቢ፣ ቅድመውን $200 ያለችውን 26,000 ብር ነው አይደል? አስገቢልሻ። በስንት አስልተው ነው? ቆይ፣ 700 ቅድም 730ን 26,000 ነው ያመጣችሁ። በስንት አስልተው እንደሆነ በዛው ሂሳብ ልንገርሽ ስንት በኢትዮጵያ እንደምታስገቢላት። ቅድም 26,000 ነው አይደለ?
3,000 ብር።
3,000 ብር ነው የምታስገባው? 100 ድርሃም ወይስ 3,200? 3,200 ብር ነው አዎ፣ 3,200 ብር ነው የምታስገቢው። እሺ ውዴ እሙ።
አሁን account ኡን ላኪልኝ።
እሺ እኮ።
አሁን account ኡን ላኪልኝና አሁኑን አስገባና
ቁጥርሽን ላኪ ለመሲ አበሻ።
የኢትዮጵያውን ነው ምልክ የምሰጠው።
ደስ ያለሽን ዋትሳፕ የምትጠቀም።
እሺ፣ የኢትዮጵያውን ቁጥር ነው።
ለመሲ በውስጥ።
ዋትሳፕ። እሺ፣ አሁን እልክላታለሁ።
እሺ፣ ስትልኪላት ነው እዚህ ጋር የሚመዘገበው። አሁን ሳትወርጂ
በቃ የዋትሳፕ ቁጥር።
አዎ፣ የዋትሳፑን ላኪላት።
እሺ።